ዜናውን የማሰማችሁ ቆንጂት ታዬ ነኝ። የአማራ ክልል መንግስት ፕሬዚደንት አቶ አገኘሁ ተሻገር ለሀገር ውስጥ መገናኛ ብዙሃን ትናንት በሰጡት መግለጫ ወያኔ ከፈተብን ላሉት ጥቃት አጸፋ እንዲወስድ ለሕዝቡ ጥሪ አድርገዋል። አስቴር ምስጋናው ዝርዝሩን ይዛለች።
አቶ አገኘሁ በመግለጫቸው ከህዝብ ጋር ጸብ የለኝም የሚለው ህወሀት በገባባቸው አካባቢዎች በቅርስ ላይ ያደረገውን ጨምሮ ከፍተኛ ዝርፊያ ፈጽሟል በማለት ወንጅለዋል። ይህም ሆኖ ወራሪ ያሉትን ኃይል ለመከላከል ትግል እየተደረገ እንደሆነ ተናግረዋል።
መከላከያ ኃይላችን፣ ሚሊሻችን፣ ልዩ ኃይላችን፣ ፋኖ አደረጃጀቶቻችን፣ ሌላው መላ ህዝቡ እየታገሉ የሰሜን ወሎ አርሶ አደሮች በቡድንና በተናጠል፣ የሰሜን ጎንደር አርሶ አደሮች፣ የጸለምታ አርሶ አደሮች፣ የደቡብ ወሎ አርሶ አደሮች በመጣበት በየትኛውም አቅጣጫ እንዳይገባ፣ ወደ ዞኑ እንዳይገባ እየታገሉት ነው ያሉት። በሁሉም ግንባር ላይ ከፍተኛ የሆነ ሰብአዊም ማቴሪያላዊ ኪሳራም እየደረሰበት ነው ያለው። ከፍተኛ ዝርፊያ አለ። በአሁኑ ሰዓት የቤት ጣራ ሳይቀር ከወልዲያ እስከ ደብረ ዘቢጥ ባሉ ቦታዎች ያለ ንብረት በቅርቡ ተጭኖ ተንቀሳቅሷል። ሰዎች በግፍ እየተገደሉ ነው።
በጦርነቱ ከአፋርና አማራ ክልሎች ግማሽ ሚሊዮን የሚጠጋ ህዝብም ተፈናቅሏል ሲሉ ርዕሰ መስተዳደሩ በመግለጫቸው ጠቁመዋል። ዓለም አቀፍ ድርጅቶች በትክክለኛ መረጃ ላይ ተመስርተው ድጋፍ ሊያደርጉ እንደሚገባ ጠይቀዋል።
አሁን ጦርነት በተከሰተባቸው አካባቢዎች በሙሉ ከግማሽ ሚሊዮን ያላነሰ ህዝብ ተፈናቅሏል። አንዳንድ international ድርጅቶችም ሌሎችም እየሰጡት ያሉት ቁጥር ከሁለቱ ክልሎች 300,000 ብቻ ተፈናቀለ የሚለው ትክክለኛ ቁጥር አይደለም። ስለዚህ ዓለም አቀፉ ማህበረሰብ በጦርነቱ ምክንያት የተፈናቀሉ ማህበረሰቦችን አግኝቶ ሊደግፍ ይገባል።
ታጣቂዎቻቸው በአንዳንድ የአማራ ክልል አካባቢዎች ላይ ጥቃት እያካሄዱ እንደሆነና በጦርነት የያዟቸው ቦታዎች እንዳሉም የሚያምኑት የህወሀት መሪዎች ከንጹሐን ዜጎች ጅምላ ግድያና ከዘረፋ ጋር በተያያዘ እየቀረቡባቸው የሚገኙ ውንጀላዎችን ግን እያስተባበሉ ይገኛሉ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን ለዘገባው አመሰግናለሁ። ለፕሬዝደንቱ ክስ ከህወሀት ወይም መንግስት በሽብርተኝነት ከፈረጃቸውና ራሳቸውን የትግራይ ኃይሎች ብለው ከሚጠሩት ወገኖች የተሰጠ ምላሽ ለጊዜው የለም። አፍጋኒስታን በፍጥነት ከባድ ቀውስና ትርምስ ውስጥ የገባች ቢሆንም የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከዚያች ሀገር አሜሪካውያን ኃይሎችን ለማስወጣት ያደረጉትን ውሳኔ ትክክለኝነት አጥብቀው ተከላክለዋል። ችግሩን ለአምስተኛ ፕሬዚደንት አላወርሰውም ብለዋል ፕሬዚደንቱ። ባይደን ትናንት ከዋይት ሀውስ ቤተ መንግስት በመላ ሀገሪቱ በቴሌቪዥን በተላለፈ ንግግራቸው የአፍጋኒስታን ኃይሎች ለራሳቸው ሲሉ መዋጋት ባልፈለጉበት ጦርነት አሜሪካውያን ወታደሮች ሊዋጉና ሊሞቱ አይችሉም፣ ሊሆንም አይገባም ብለዋል። ፕሬዚደንት ባይደን እረፍት ላይ ከነበሩበት ሜሪላንድ ከሚገኘው የፕሬዝደንቶች ማረፊያ ካምፕ ዴቪድ ወደ ዋይት ሀውስ ተመልሰው በቴሌቪዥን የተላለፈውን 20 ደቂቃ የፈጀ ንግግር ካበቁ በኋላ የጋዜጠኞች ጥያቄ አልተቀበሉም። ወደ ካምፕ ዴቪድ ተመልሰው ሄደዋል። ዩናይትድ ስቴትስ አፍጋኒስታን የገባችው ፈጽሞ የአገር ግንባታ ተልዕኮ ይዛ አልነበረም ያሉት ፕሬዚደንቱ የተማከለ ዲሞክራሲን ለመገንባትም አልነበረም ብለው ዛሬም ቢሆን አፍጋኒስታን ውስጥ እኛ ያለን ብቸኛ ወሳኝ ዓላማ ምንጊዜም ከነበረው የተለየ አይደለም፣ እሱም አሜሪካ ምድር ላይ የሽብር ጥቃት እንዳይደርስ መከላከል ነው ብለዋል። ከዩናይትድ ስቴትስ ምክር ቤት ከሁለቱም ፓርቲዎች አባላት በኩል በባይደን አስተዳደር የወታደሮች አወጣጥ አፈጻጸም እቅድና ታሊባን ወደ ካቡል እጅግ እየተቃረበ እንደነበረ አላወቀም የሚሉ ነቀፌታዎች ተሰንዝረዋል። በምሽቱ አብይ ርዕስ የሚቀርበው ዘገባ ዝርዝሩን ይዟል። ካቡል ትናንት ታሊባኖች እጅ መውደቋን ተከትሎ የዩናይትድ ስቴትስና የሌሎችም የውጭ ኃይሎች ዓለም አቀፉን አውሮፕላን ጣቢያ እንደተቆጣጠሩ ናቸው። ታሊባን መግባት ያስፈራቸው የሀገሪቱ ዜጎች ሸሽተው አውሮፕላን ጣቢያ ውስጥ ፈሰዋል። በሌላ ዜና ታሊባን ሀገሪቱን መቆጣጠሩን ተከትሎ የሲቪሉ ሕዝብ በተለይም የሴቶችና የሕጻናት ደህንነት ስጋት ላይ የጣላቸው መሆኑን የተባበሩት መንግስታት ድርጅት መስሪያ ቤቶች እየገለጹ ናቸው። በዚህ በዋሽንግተን ደግሞ በመቶዎች የተቆጠሩ ትውልደ አፍጋኒስታን ታሊባን ሀገሪቱን መቆጣጠሩን በመቃወም እሁድ ዕለት ዋይት ሀውስ ደጃፍ ላይ ሰልፍ አድርገዋል። ዩናይትድ ስቴትስ እና ዓለም አቀፉ ማህበረሰብ የአፍጋኒስታንን ሕዝብ እንዲረዱም ተማጽኖ አቅርበዋል። ዜናው የሚተላለፈው
እነ ዶክተር ደብረ ጽዮን ገብረ ሚካኤል የክስ መዝገብ አቃቤ ሕግ ክስ የመሰረተባቸው የወንጀል ክስ ዛሬ በፍርድ ቤት በንባብ ተሰምቷል። የተከላካይ ጠበቆች ደንበኞቻቸው በዋስ እንዲፈቱ ጠይቀዋል። አቃቤ ሕግ ተቃውሟል። የተከሳሾችን የመጀመሪያ ደረጃ የክስ መቃወሚያ ለመቀበል ፍርድ ቤት ተለዋጭ ቀጠሮ ሰጥቷል። መለስካቸው አምሃ ዝርዝር አለው።
ጠቅላይ አቃቢ ሕግ ክስ ከመሠረተባቸው 58 ሰዎችና አራት ድርጅቶች መካከል ዛሬ 21ዱ ተከሳሽ ሰዎች በተገኙበት የክስ ማመልከቻው የቀረበለት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብር ወንጀልና ሕገ መንግሥታዊ ጉዳዮች ችሎት ክሱን በንባብ አሰምተዋል። በችሎት የተነበበው ክስ ባጭሩ እንደሚያሳየው ሁለት አይነት ሲሆን የመጀመሪያው ተከሳሾች የምርጫ ሕግን ማውጣትና መፈጸም ለፌዴራል መንግሥት ብቻ የተሰጠ ሥልጣን ሆኖ ሳለ ኢ ሕገ መንግሥታዊ ምርጫ በማካሄድ ሕጋዊ ዕውቅና የተሰጠውን የትግራይ ክልላዊ መንግሥት በሕገ ወጥ መንገድ በመቀየር በፈጸሙት በሕገ መንግሥትና በሕገ መንግሥት ሥርዓት ላይ በሚፈጸም ወንጀል ተከሰዋል። አቃቢ ሕግ ያቀረበው ሁለተኛው አይነት ክስ ደግሞ የተከሳሾችን ርዕዮተ ዓለም እንዲሳካ መንግሥትን በኃይል ከሥልጣን ለማንሳት በማሰብ በሀገር መከላከያ ሰራዊት የሰሜን እዝ ላይ በጀመረ ጥቃት እና ተከታታይ ሕግ የማስከበር ዘመቻ መጠኑ ለሀገር ደህንነት ጥቅም ሲባል በክስ ዝርዝር የማይቀርብ የሰው ሕይወትና አካል ላይ ጉዳት የደረሰና ንብረትም የተጎዳ በመሆኑ ተከሳሾች በጋራ በመሆን የያዙትን የፖለቲካ ዓላማ ለማሳካት መንግሥትን ለማስገደድ በማሰብ ሥራና ተግባር ተከፋፍለው የሀገር መከላከያ ሰራዊት አባላትንና ማንነታቸው ያልታወቁ ሰዎችን ያስገደሉና አግተው ከቦታ ወደ ቦታ ሲያንቀሳቅሱ የነበሩ በመሆኑ በፈጸሙት የሽብር ወንጀል ተከሰዋል ይላል። ፍርድ ቤቱ ለተከሳሾች ክሱን በንባብ ካሰማ በኋላ የተከሳሽ ጠበቆች ደንበኞቻቸው በዋስ እንዲፈቱ በጽሑፍ ባቀረቡት ማመልከቻ ላይ ሁለቱ ወገኖች የቃል ክርክር አካሂደዋል። አቃቤ ሕግ የተከሳሽ ጠበቆች ያቀረቡትን ጥያቄ ተቃውመዋል። በአቃቤ ሕግ ክርክር መሠረት የቀረቡት ክሶች ተከሳሾች ጥፋተኞች ሆነው ከተገኙ ከዕድሜ ልክ እስከ ሞት ሊያስቀጡ የሚችሉ ናቸውና ፍርድ ቤቱ የዋስ መብታቸውን ሊያስከብርላቸው አይገባም ብለዋል። ከዚያም በተረፈ በቀዳሚ ምርመራ በተከሳሾች ላይ የመሰከሩ ምስክሮች ማንነት በተከሳሾች የታወቀ በመሆኑ በምስክሮች ላይ ጥቃት ሊያደርሱ እንደሚችሉም አቃቤ ሕግ ለፍርድ ቤቱ አስረድቷል። የተከሳሽ ጠበቆች በበኩላቸው ደንበኞቻቸው የፈጸሟቸው ምርጫ ማደራጀትና ማካሄድ እንዲሁም የትግራይን የሰራዊት እዝ ማደራጀት ሞትን አላስከተለም፣ ሞቱን ያመጣው የተጀመረው ጦርነት ነው የሚል መከራከሪያ አቅርበዋል። የሽብር ወንጀል ሕጉም የጸደቀው ድርጊቱ ተፈጽሟል ከተባለው ወዲህ በመሆኑ ሕጉ ወደ ኋላ ተመልሶ ሊቀጣ አይገባም በሚል ሙግታቸውን አቅርበዋል። ፍርድ ቤቱ የሁለቱን ወገን ክርክር ካዳመጠ በኋላ ውሳኔውን ከነገ በስቲያ በጽሕፈት ቤት በኩል ለመስጠት ቀጥሯል። በመጨረሻም የተከሳሾችን የመጀመሪያ ደረጃ የክስ መቃወሚያ ለመቀበል ፍርድ ቤቱ ለጥቅምት 22 ቀን 2014 ዓ.ም ቀጠሮ ይዟል። መለስካቸው አምሃ።
ሽብር ጥቃት ለመፈጸም ተዘጋጅተው ነበር ያሏቸው ተጠርጣሪዎች በቁጥጥር ስር መዋላቸውን የሲዳማ ክልል ሰላምና ጸጥታ ቢሮ አስታውቋል። ግለሰቦቹ የተያዙት ታጥቀዋቸው ነበር ከተባሉ 16 ቦምቦች ጋር መሆኑም ተገልጿል። የኦሮሚያ ሰላምና ጸጥታ ቢሮ ደግሞ ኦነግ ሸኔ ብሎ የጠራው ቡድን ከኦሮሚያ ክልል የጸጥታ ኃይል ጋር ግልጽ ጦርነት መግጠሙን መናገሩና የሞያሌ አገር አቋራጭ መንገድም ተዘግቷል ማለቱ ሐሰት ነው ሲል አስተባብሏል። በሌላ በኩል የሲዳማ የኦሮሚያና የደቡብ ክልል የጸጥታ ቢሮዎች ጋር ከህወሓት ጋር የዓላማ ትብብር በመፍጠር ኢትዮጵያን ለማፍረስ አሲሯል ሲሉ የኮነኑትን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ሸማቂዎችን በጋራ ለመመከት ዛሬ ሐዋሳ ከተማ ውስጥ ባካሄዱት መድረክ መስማማታቸውን አስታውቀዋል። መንግስት በሽብርተኝነት የፈረጃቸው ባለስልጣናቱ ኦነግ ሸኔ የሚሉት ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድንና ህወሓት አብረው ለመንቀሳቀስ መስማማታቸውን ማስታወቃቸው ይታወሳል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው ዘገባውን ያጠናቀረው፣ እንደሚከተለው ይቀርባል።
ሶስቱ ክልሎች በሐዋሳ ከተማ በወቅታዊ ሀገራዊና ክልላዊ ጉዳዮች የመከሩ ሲሆን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የምክክሩን ዓላማ አስረድቷል።
የ TPLF ልጅ ኦነግ ሸኔ ሰሞኑ ከህወሓት ጋር ውህደት ፈጽሜያለሁ፣ የህወሓትን አጀንዳ አስፈጽማለሁ ብሎ በሰጠው ጋዜጣዊ መግለጫ መነሻ ክልሎች በጋራ እየተደራጀን ያለ ነው። ስንደራጅ በጸጥታ ኃይላችን ከህዝብም ህዝብም ከህዝብ ጋር ጸጥታ መዋቅሩም በተደራጀ አሰላለፍና አካሄድ የተቀናጀ አመራር በመስጠት ይህንን ኃይል በአጭር ጊዜ ለመደምሰስ የራሳችን ስትራቴጂካዊ የሆኑ ውይይቶችን እያደረግን ያለ ነው።
ደርሰንበታል ስላሉትም ስምምነት ተናግረዋል።
ሶስቱም ኃይል በጋራ በመቆም በአንድነት ይህንን ኃይል ለአንድና ለመጨረሻ ለመደምሰስ እሺ ብሎ እጁን የሰጠ ወደ ህግ ለማቅረብ፣ እጁን ያልሰጠ በመደምሰስ የሚደረገው ፍልሚያም ካለ በጋራ ተፋልመን ለአንድና ለመጨረሻ ኢትዮጵያን ከስጋት ነጻ ለማውጣት ተስማምተናል።
በትብብር ወሰድን ባሉትም እርምጃ በርካታ የሸማቂዎቹ አባላት መደምሰሳቸውን ጠቅሰው የህወሓትንም ሆነ የኦነግ ሸኔንም ቡድን አዳክመናል ብለዋል።
እኛ እያደረግን ያለነው አሁን የትግራይን ወጣቶች የትግራይን እናቶች ከ TPLF ነጻ ለማውጣት ነው። ኃይላቸው ተደምስሷል። በየቦታ እየተገረፉ ነው። የመከላከያ ሰራዊት አቅማችንን ለማጠናከር ደግሞ ኢትዮጵያውያኖች በጋራ ተባብረን በርካታ ሺዎች የሚቆጠሩ የመከላከያ ሰራዊት እያደራጀን ያለ ነው። በተለየ በተሻለ ብቃት፣ በተሻለ ቴክኖሎጂ፣ በተሻለ መሳሪያ ማለት ነው። ለዚህም ሰሞኑ የተደራጀ ኦፕሬሽን ስራ እየተሰራ ነው ያለው። በተለይ በምስራቅ ጉጂና በምዕራብ ጉጂ በርካታ የኦነግ ሸኔ አባላት ተደምስሷል። በርካታ ተማርከዋል። በጦርነት መቋቋም ሳይችሉ አሁን ወደ ኬንያ ወደ ቱርካና ሐይቅ አካባቢ እየሸሹ ነው የሚገኙት። በተለይ የተወሰኑ ኃይል በነጭ ሳር ብሔራዊ ፓርክ አካባቢ የመሸጉ አሉ። እነዚህን ኃይሎች ላይ የተደራጀ ኦፕሬሽን ለመስራት የዛሬው ውይይታችንም የዛሬ ዓላማችንም እነዛንም ጨምሮ በጋራ ለመመከት ነው።
የሽብር ጥቃት ለመፈጸም የተዘጋጁ ከጦር መሳሪያቸው ጋር በቁጥጥር ስር ማዋላቸውንም ተናግሯል።
በድብቅ ሴራቸው የተለያዩ ኃይሎችን በየቦታ እያስገቡ ነው ያሉት። እነዚህን ኃይሎች እየተከታተልን በየወቅቱ እየያዝን ያለ ነው። ጥቃት ለማፍረስ ከህወሓት ተነስቶ መጥቶ እዚህ መሽጎ ሲያደራጁ የነበሩትን በርካታ ከነ አፍራሽ ተልኳቸው ጭምር ወደ ህግ ቁጥጥር ስር ያዋልንበት ሁኔታ ነው ያለው። ባለፈው ሳምንትም የኦነግ ሸኔ አባላት የሆኑ እዛ አካባቢ በተመረጡ ቦታዎች ላይ ፍንዳታ ለማድረስ ሙከራ ሲያደርጉ ይዘናቸዋል። የተያዙ ቦምቦች አሉ፣ 4 ቦምቦች አሉ። ከመደበኛ ቦምብ ውጪ የጭስ ቦምቦች አሉ። በድምሩ 16 ናቸው። ሌሎችም በተጨማሪ የጦር መሳሪያዎች አሉ። ከመትረየስ ጀምሮ ከሽጉጦች ጀምሮ ስውር ትጥቆችን በማስታጠቅ ግለሰቦች ላይ ጥቃት በማድረስ ይሄ መንግስት የዜጎች ደህንነት ማስጠበቅ ያልቻለ መንግስት ለማስባል ግለሰቦች ላይም ጭምር ጥቃት ለማድረስ የሚንቀሳቀሱ ኃይሎችን በቁጥጥር ስር አውለናቸዋል።
የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ከኦሮሚያ የመንግስት የጸጥታ ኃይሎች ጋር ጦርነት ጀምሯል በማለት የተናፈሰውን ወሬ አስተባብለዋል።
ኦነግ ሸኔ ያው የወያኔ የጁንታ አንዱ የኦሮሚያ wing ስለሆነ፣ የኦሮሚያና አጠቃላይ የመካከለኛው ኢትዮጵያ ክንፉ ስለሆነ፣ ይሄ ክንፍ አሁን ምን ላይ ነው ያለው ለሚለው ነገር እንቅስቃሴው በሰሜን አካባቢ ያለውን የወያኔ ጭንቀትን ለመቀነስ መንቀሳቀስ ጀምሯል። በእንቅስቃሴው ይፋዊ የሆነ የ30ና ምናምን አመት ግንኙነቱንም ግልጽ አድርጎታል። በዚህ መሰረትም በተወሰነ አካባቢ እንቅስቃሴዎች አሉ። ግን ይፋዊ የሆነ የሚዋጋበት አቅም የለውም። ይተኩሳል፣ ይጠፋል።
ኦነግ ሸኔ ሰሞኑን ከፍቷል የተባለውን ጥቃት ተከትሎ የሞያሌ አገር አቋራጭ መንገድ ተዘግቷል መባሉንም ከአሉባልታ የማይዘል ነው ብሏል።
በተለያየ ወቅት የሽምቅ ባህሪው ወይም የሸማቂው ኃይል አጋጣሚዎችን ይጠብቅና የሆነ ነገር ድርጊት ይፈጽማል፣ ጠፍቶ ይሄዳል። ከዚህ የተለየ በዚህ መስመር በደቡብ ኢትዮጵያ በኩል ያለው መስመር መንገድ ተዘግቷል እንዲህ ሆኗል የሚለው ነገር እስካሁን ድረስ የተዘጋ መንገድ የለም። ይመጣል፣ መንገድ ላይ ይቆማል፣ ወይም በመኪና ዘግቶ ከዛ በኋላ ሊጠፋ ይችላል፣ ወይ የሚሄደው መኪና ላይ ተኩሶ ሊጠፋ ጠፍቶ ሊሄድ ይችላል። በዚህ መሀል ምን ይሆናል? ሰው መሄድ ያቋርጣል። ምክንያቱም ቀጥሎ ያለው ጸጥታ ኃይሉ ገብቶ ሙሉ በሙሉ ሰላማዊ መሆኑ እስኪያረጋግጥ ድረስ በዚህ ምክንያት የሚቋረጥ ነገር ካልሆነ በስተቀር የኦነግ ሸኔ የመዝጋት አቅም የለውም፣ ሊዘጋም አይችልም። የድብቅ ጥቃቶቹ ምንድነው? ሁለት ኃይሎች ናቸው አሁን የተጣመሩት። ሸኔ የሚያደርገው እንቅስቃሴ አለ። ወያኔ ለ40 ለ50 ዓመታት ሲያደራጅ የነበረው ከትጥቅ ትግሉ ጀምሮ ሲያደራጃቸው በመላ ኢትዮጵያ ሲያደራጃቸው የነበረ ከዚያም ከመንግስት መዋቅር ጋር ያልቀላቀላቸው በየቦታ የሚንቀሳቀሱ ኃይሎች አሉ። እነዚህ ድምር ሽብር ለመፍጠር ህዝቡ ስነ ልቦናዊ ጦርነት ለመክፈትና አጠቃላይ በሀገሪቷ ውስጥ መንግስት ተዳክሟል የሚለውን ስሜት ለማስተላለፍና መልእክት ለማስተላለፍና ህዝብን ለማሸበር እንደዚህ አይነት እንትኖች ይኖራሉ። በሽፍታ መልክ ተንቀሳቅሶ ጥቃት የሚሰነዝር ይኖራል። እሱ ምንድነው? ህዝብ መደራጀት አለበት። የጸጥታ ኃይልና ህዝብ ተዋህዶ በየአካባቢው የሚኖረውን ጥቃት የጸጥታ ችግር ሊሆን የሚችለውን ኃይል የማስወገድ ስራ መሰራት ስላለበት በዛ አካባቢ በትኩረት መስራት እንዳለብን ነው እየተደረገ ያለው።
ከደቡብ ክልል ወላይታ ዞን በውይይቱ መድረክ ላይ የተሳተፉት አቶ ሰይፉ ለታ በሰጡት አስተያየት እንዲህ ብለዋል።
ተቀጥሮም ይሁኑ ሳይቀጠሩም ሳያውቁም ይሁኑ ጦርነትን እንደ ሙዚቃ ይቁጠሩ። ጦርነት የኢኮኖሚ ጉዳት እንደሚያስከትል፣ የሰውን ልጅ ሕይወት የሚቀጥፍ፣ ወደ ኋላ የሚወስደን፣ ኑሯችን የሚያበላሽ፣ በዓለም ታሪክ የኢትዮጵያን ገጽታ የሚያበላሽ መሆኑን የዘነጉ ግለሰቦች እኔ ከሞትኩኝ ሰርዶ አይብቀል የሚሉት ልክ ጦርነቱን እንደ ሙዚቃ ጋብዞ ወደ አካባቢያችን ይምጣ የሚሉት አሉ። ላለፈው 27 ዓመታት አላየንም ወይ? ኢትዮጵያ በልጽጋ ነው የቆየችው ወይስ ደምታ ነው የቆየችው? የኢትዮጵያ ታሪክ ለምን የጦርነት ታሪክ ይሆናል? መቆም የለበትም ወይ? በዚህ ትውልድ መቆም የለበትም ወይ? ያ ታሪክ መታደስ የለበትም ወይ? ሰላማዊ መሆን የለበትም ወይ ሀገራችን?
መንግስት በሽብርተኝነት የፈረጀው ባለስልጣናቱ ደግሞ ኦነግ ሸኔ የሚሉት ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድንና ህወሓት አብሮ ለመንቀሳቀስ መስማማታ
የድሬዳዋ አስተዳደር ነዋሪዎች ከመከላከያ ሰራዊቱ ጎን መሆናቸውን ለማሳየት የእግር ጉዞና የደም ልገሳ ማድረጋቸውን ተከታዩ ዘገባ ይነግረናል። በሺዎች የሚቆጠሩ የከተማዋ ነዋሪዎችና የመንግስት ሰራተኞች ተሳትፈውበታል በተባለው በዚህ የእግር ጉዞ ማጠቃለያ ላይ ንግግር ያደረጉት የአስተዳደሩ ከተማ ከንቲባ አቶ አህመድ መሐመድ ቡህ የአስተዳደሩ ነዋሪ ግንባር በመዝመት ብቻ ሳይሆን በየተሰማራበት ሙያ በኃላፊነት ስሜት አገልግሎት በመስጠት የመከላከያ ደጀን መሆኑን ማስመስከር ይጠበቅበታል ብለዋል። የእግር ጉዞ ተሳታፊዎች በሚችሉት ሁሉ የመከላከያ ሰራዊትን እንደሚደግፉ ለአሜሪካ ድምጽ ተናግረዋል። አዲስ ቸኮል ዝርዝሩን ያሰማናል።
በዛሬው ዕለትም የድሬዳዋ አስተዳደር ነዋሪዎች ኢትዮጵያን ለማዳን የቱንም ያህል ርቀት እንጓዛለን፣ የቱንም ያህል መስዋዕትነት እንከፍላለን በሚል መሪ ቃል ለመከላከያ ያላቸውን ድጋፍ ለማሳየት የእግር ጉዞና የደም ልገሳ አካሂደዋል። የከተማውን ከንቲባ ጽሕፈት ቤት መነሻ አድርጎ የለገሃር አደባባይ መድረሻው ባደረገው የእግር ጉዞ በሺ የሚቆጠሩ የከተማ ነዋሪዎችና የመንግስት ሰራተኞች ተሳታፊ ሆነዋል። የጉዞ ማጠናቀቂያ ላይ ንግግር ያደረጉት የአስተዳደሩ ከንቲባ አቶ አህመድ መሀመድ ቡህ እኔም አላስተዳድራትን ሀገር አፈርሳታለሁ በሚል ሀገሪቱን በጦርነትና በኢኮኖሚ አሻጥር ለመጉዳት እየሞከረ ነው ሲሉ የከሰሱትን ህወሀትን ለመከላከል መላው የኢትዮጵያ ሕዝብ በአንድነት እየዘመተ ነው ብለዋል።
እኛ ድሬዳዋ አስተዳደር ነዋሪዎች እስካሁን ስናደርግ እንደነበረው ሁሉ ለወደፊትም ለአገር ማዳን ዘመቻ በየትኛውም ጊዜና ቦታ በገንዘብ፣ በቁሳቁስ፣ በደም ልገሳ፣ በሞራልና በመሳሰሉት ድጋፍ በማድረግ አሸባሪው ቡድን ከንቱ ምኞት እንዲከሽፍና አገር የማዳን ዘመቻ እንዲሳካ የውስጥ አንድነታችን አጠናክረን ልንረባረብ ይገባል።
ከንቲባው አክለውም የአስተዳደሩ ነዋሪዎች የህወሓት ዋነኛ የጦር መሳሪያ ነው ላሉት ሀሰተኛ ፕሮፓጋንዳ ጆሮ እንዳይሰጥና የመከፋፈል አጀንዳውን እንዲያከሽፍ አደራ ብለዋል። በልዩ ልዩ የዕድሜ ክልልና የሙያ ዘርፎች የተሰማሩ የከተማ ነዋሪዎች ተወካዮችም በሙያቸው ህብረተሰቡን በአግባቡ በማገልገል ዘመቻውን እንደሚደግፉ ቃል ገብተዋል።
እኔ ወጣት ነኝ። በዚህ በጉብዝና ጊዜ በጦር ሜዳ በመሄድም ሆነ በተለይ በ social media የሚሰራጩ አፍራሽ መልእክቶችን በመቃወም ዘብ እቆማለሁ። የትም መቼም በምንም።
እኔ አሽከርካሪ ነኝ። በጥንቃቄ በማሽከርከር ከታሪፍ በላይ ባለማስከፈል ወገኔን እያገለገልኩ ለሀገሬ ጥሪ የድርሻዬን ሚና እወጣለሁ።
የአሜሪካ ድምጽ ያነጋገራቸው አቶ አዲስ አለማየሁ የተባሉ የከተማዋ ነዋሪ ለ27 ዓመታት የተሳሳተ አቋም ይዘን ቆይተናል ብለው አሁን ግን የከተማዋ ነዋሪ ካለፈ ስህተቱ በመማር በቁጭት መከላከያን እየደገፈ ነው ብለዋል።
እኔ አሁን እንደዚህ አካል ጉዳተኛ በመሆኔ እንኳን ምንም አልጸጸትም። አሁን ብሄድ ለምን አገሬ ነች፣ ኢትዮጵያ ነች፣ የተወለድኩባት ያደግኩባት ቁም ነገር ያየሁባት ሀገር ነች። ስለዚህ እችን ሀገር የመጠበቅ የውዴታ ግዴታ አለብኝ። ስለዚህ ሀገራችንን ሁላችንም እንጠብቃለን። መከላከያውም እየጠበቀ ነው፣ እያስከበረን ነው። ከአሁን ከድሬዳዋ ራሱ ወዶ ዘማች የሄዱ ወጣቶች ቁጭት ይዟቸው ነው። 27 ዓመት እንደተሸወዱ ገብቷቸው ነው። ከዚህ በኋላ ማንም ሊሸውዷቸው አይችልምም አይገባምም። አገራችንን የመጠበቅ ውስጣዊ ፍላጎት ነው ያለው። ማንም አስገድዶን አይደለም።
በድሬዳዋ አስተዳደር በርካታ የመንግስት መስሪያ ቤት ሰራተኞች የአንድ ወር ደመወዛቸውን ለመከላከያ ሰራዊቱ ድጋፍ መስጠታቸውን እያስታወቁ ሲሆን ዛሬ ከተካሄደው የእግር ጉዞ ባሻገር የከተማዋ ነዋሪዎች መከላከያን በመደገፍ የገንዘብ ልገሳና ስንቅ ዝግጅት እንዲሁም የድጋፍ ሰልፍ አካሂደዋል። የከተማ አስተዳደሩ ፈጥኖ ደራሽ ፖሊሶች ወደ ሰሜን ኢትዮጵያ የዘመቱ ሲሆን 300 ገደማ መስፈርቱን ያሟ